ቫዝሊንን በዚህ መልኩ ብንጠቀመው በጣም ተመራጭ ነው። በተለይ ደግሞ ብቻውን ስንጠቀመውና ከሌሎች ነገር ጋር ቀላቅለን ስንጠቀመው ያለው ልዩነትና ጠቀሜታ እንግዲህ እናንተ አይታችሁ መስክሩ። እኔ ሁልጊዜ በጣም የጠቀመኝ ከሌሎች ጋር እንደዚህ እየቀላቀልኩ እየተጠቀምኩ ነው። ለእጅ ልስላሴ በተለይ በዚህ ብርድ በጣም አስፈላጊ ነው እና ሌሎችን እየቀላቀልን እጃችን ለሚሰነጣጠቅ፣ ለሚደርቅ እንዲሁም ከንፈራችን፣ እግራችን፣ ፊታችን ላይ ደግሞ በጣም ለሚነጣ በጣም አሪፍ የሆነ ነው። እርግጠኛ ነኝ ትወዱታላችሁ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ ዛሬ በምንድን ነው የመጣው? ቫዝሊን ነው። ቫዝሊን እንግዲህ ለብዙ ነገር ተመስክሮለታል። ለጸጉር፣ ለእጅ፣ ለእግር፣ ለብዙ ነገር እኔ ለራሴ 100% ምስክር ነኝ ማለት ነው። እና ዛሬ ደግሞ ቫዝሊንን በዚህ መልኩ ብንጠቀመው ምን ያህል ተጠቃሚ እንደምንሆን ላሳያችሁ ነው የመጣሁት ማለት ነው። ዛሬ እንግዲህ እዚህ ጋር ቫዝሊን አለኝ። የምጠቀመው ይሄኛውን ቫዝሊን ነው። እኔ ይሄኛውና እንደገና ደግሞ ሌላኛው የሆነ pink የሚጻፍበት ነው የምጠቀመው ማለት ነው። እና በጣም አሪፍ ነው። የነጩ ቫዝሊን ነው። በጣም ቆንጆ ነው። ስለዚህ እዚህ ጋር የሚያስፈልገኝን ያህል አንድ ማንኪያ እንግዲህ እናንተ እንደ ብዛታችሁ ስሩ ማለት ነው። እኔ ግን ለአንድ ሳምንት ለ2 ሳምንት የሚሆነኝን እንደዚህ እየቀላቀልኩኝ እሰራለሁኝ ማለት ነው። እና እዚህ ጋር የወሰድኩት ሁለት ማንኪያ ነው። ማንኪያው ትለቅ ይላል፣ የሾርባ ማንኪያ ነው ማለት ነው። እና እዚህ ጋር ደግሞ ምን አለኝ፣ ያው እንግዲህ እንዲቀልጥልን በመጀመሪያ ቫዝሊኑ መቅለጥ አለብን። ሌሎች ውህዶች ሌሎችን ነገር ስለምቀላቅልበት ግን ቪዲዮውን እስከ መጨረሻው ተከታተሉ በትዕግስት ማለት ነው። እና እንዲሁም ደግሞ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ደግሞ ሁሌም ስለምታበረታቱ like እያደረጋችሁ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እና ሌሎቻችሁም እንደዚሁ ተጠቅመናል ብላችሁ ለምትሉኝ በጣም አመሰግናለሁ ከልብ ከልብ አድርጌ ማለት ነው። ከምንም በላይ ከእናንተ በላይ እኔ ደስ ብሎኛል። እና እዚህ ጋር ወደ መጣሁበት ስመጣ ወሬን አበዛሁባችሁ፣ ይቅርታ። እንግዲህ እዚህ ጋር በደንብ ማቅለጥ አለብኝ። ነገር ግን እኔ በአንድ እጄ ነበረ እየሰራሁት የነበረው ማለት ነው። ውሃው ወደ ላይ ሰፈፈና ያው እንግዲህ ስታቀልጡበት ብረት ነገር ቢሆን ወይ እንደዚህ አይነት ብረት ነገር ወይንም ደግሞ የማይሰበር እቃ ማለት ነው። እንደዚህ አድርጋችሁ አቅልጡት ማለት ነው። ከታይ ወይ የፈላ ውሃ ሲቀመጥበት የማይሰበር ነገር እና እንደዚህ አድርጌ እዛ ጋር እንትን አላለልኝም። በጣም ቀዝቃዛ ስለሆነ እኛ ጋር በጣም ብርድ ነው እኛ ጋር ማለት ነው። እና እዚህ ጋር ደግሞ እሳት ላይ ጣድኩት ማለት ነው። ትንሽ ውሃው ወደ ላይ እንትን እስከሚልልኝ ድረስ ነው እንደዛ ያደረግኩት እንጂ ብዙ አላዘገየሁትም በጭራሹንም ማለት ነው። ውሃው ትንሽ ወዲያውኑ ነው የሚቀዘቅዘው፣ ቀዝቃዛ አሁን የብርድ ወቅት ስለሆነ ማለት ነው። እና እንደዚህ አርጌ እንትን ብየዋለሁ፣ አቅልጭ መጥቻለሁኝ። ታቀለጥኩት በኋላ እዚህ ጋር የምጠቀመው ሌላኛው ግብአት ምንድን ነው? የወይራ ዘይት ነው። ዘይት ዘይቱን ማለት ነው። ለየወይራ ዘይት እንደምታውቁት ለቁስልን እንዲሁም ደግሞ ለቆዳችን ጥራት፣ ለሰውነት፣ ለፊታችሁም፣ ለእጃችሁም፣ ለፀጉራችሁም ብትጠቀሙት በጣም አሪፍ ነው ለቆዳ ማለት ነው። እና የተሰነጣጠቁ ነገሮችን የመድፈን ኃይል አለው ማለት ነው ከባልዚን ጋር አንድ ላይ። እና እንደዚህ አርጌ እንትኑን የወይራ ዘይትን ተጨመርኩ በኋላ እዚህ ጋር ደግሞ ባላችሁ ቅባት ነው። በነገራችን ላይ እዚህ ጋር castor oil ታላችሁ፣ ይሄ vitamin E፣ vitamin C ታላችሁ፣ እሱን መጨመር ትችላላችሁ። እኔ ግን ባለኝ ነገር እንደዚህ እያደረግኩ ነው የምጠቀመው። ለምን እኔ ለምን እንደው አላውቅም። ባልዚን ብቻውን ስጠቀመው ወዳውኑ ድርቅ ነው የሚለው። ያኔ ከ1 ደቂቃ በቃ ከ5 ደቂቃ በኋላ ደርቆ ነው የምታገኙት። እና በዚህ ጊዜ ደግሞ ውሃ ምናምን ሲነካችሁ በጣም ቀዝቃዛ ነው። እና እዚህ ጋር የተጠቀምኩት ያው ያኛው ቅባት የኢትዮጵያ ዘይነት ቅባት ነው። እዚህ ጋር ደግሞ ግርስኒ ነው የጨመርኩት።
ከነኝ ባላችሁ ነገር ኮኮናት አላችሁ ኮኮናት መጠቀም ትችላላችሁ። ሽታውን ለምትወዱ ማለት ነው። እኔ ሽታው ትንሽ ስለሚረብሸኝ ነው እንጂ ኮኮነት በጣም አሪፍ ነው ለእንትናቸው ማለት ነው። ቆዳ ለማለስለስ በጣም አሪፍ ነው። እና እዚህ ጋር ግርስኒ እንግዲህ አለካ ሁላቸውም ይቅርታ በአንድ እጄ ካሜራ ይዤ ስለነበረ ነው ማለት ነው። እና እንትን ብዬ እዚህ ጋር ደግሞ ሌላኛው ይሄ የግሎ ቅባት ነው። እንደ ኮኮናት ነው ተላይ የምትሉት ማለት ነው። ቫቲካ ነው እንግዲህ እሱንም ትንሽ እጨምርበታለሁ ማለት ነው። እና እንዳልኳቸው ነው፣ እኔ እንደሚመቸኝ ነው የተጠቀምኩት ይሄንን ነገር ለእጅ እና ለእግሬ ብቻ ሳይሆን ለፀጉሬም እጠቀመዋለሁ ማለት ነው። እንደዚህ አድርጌ ለፀጉር በጣም አሪፍ ስለሆነ ለፀጉሬ፣ ለቅንድቤ እንዲሁም ደግሞ ለሽፋሽፍ በጣም አሪፍ ነው። ከግንባር ለሸሸባችሁም በጣም ቆንጆ ነው። ከታች እንደውም ሰርቼዋለሁ፣ ብዙዎቻችሁ እኔ ምስክር ነኝ እያላችሁ ነው እና በጣም አመሰግናለሁ። እኔም በጣም ብዙ ጊዜ እጠቀመዋለሁ ማለት ነው። እና እንደዚህ እዚህ ጋር ደግሞ ያው ማንኪያው ላይ የቀረ እንትን ነበረ ቫልዚን ማለት ነው። ስለዚህ እሱን አቀለጥኩት። እንደዚህ አድርጌ በደንብ አድርጌ ተቀላቅሎልኛል አሁን። ስለዚህ እንደዚህ ተሆነልኝ በኋላ እነኚህ ሁሉንም አንድ ላይ ሆነው የእነኝህን ጥቅም እንዳለ በጣም አሪፍ አድርጋችሁ ሽታ ይኖረዋል ብላችሁ ታሰባችሁ፣ ሽታ በጭራሽ የለውም ማለት ነው። ቅባቶቹ ሽታ የሌላቸው ናቸው። ጭራሹንም በጣም አሪፍ ነው። እንዲሁም ደግሞ ባልዚን በጣም ቆንጆ እንደዚህ አድርገን እንዳልኳቸው ነው። እዚህ ጋር ባዶ እቃ ታላችሁ በእንደዚህ አይነት ማድረግ ትችላላችሁ። እኔ ግን እዚህ ጋር ያለቀ ባልዚን እቃ ስላለኝ እኔ እቃዎችን አልጥልም፣ ምክንያቱም ስለምጠቀምባቸው ማለት ነው። እና እዚህ ጋር ያለቀ ባልዚን ስለነበረኝ እቃው ባዶ ማለት ነው። ስለዚህ እሱ ላይ እጨምረዋለሁኝ። እንደዚህ አድርጌ እዚህ ላይ አድርጌ እንትን እንላለን ማለት ነው። ከ2 ደቂቃ ከ3 ደቂቃ በኋላ እርግት ነው የሚልላችሁ ጭራሹንም ማለት ነው። እንደውም መግቢያ ላይ እንዳያችሁት ልክ እንደዛ አይነት ሆኖ ነው የምታገኙት ማለት ነው። እና ብዙ ጊዜ ለእጅ ስሪ ለእግር ስሪ ትሉኛላችሁ። ያው እግርን ለእግራችን ያው ጊዜ ሲኖረኝ ነው የምሰራው ማለት ነው። እና እሺ እንግዲህ ይቅርታ፣ በዛ መሰረት ዛሬ ይዤላችሁ ቀለል ያለ ጊዜን የማይፈጅ ማለት ነው ይዤላችሁ የመጣሁት ማለት ነው። እና በእንደዚህ መልኩ አድርጋችሁ ተጠቀሙ። በተለይ በተለይ እንደዚህ እኛ ሽንት ቤት ለምናጥብ፣ ውሃ ላይ በጣም ብዙ ምግብ ለምንሰራ ብዙ ጊዜ ባልዚን ቅባት ነኮችን እንትና እጃችን ላይ ሰውነታችን ላይ አይቆይም። ለምን? ውሃና ሳሙና ከእጃችን ስለማይለይ ማለት ነው። ነገር ግን እንደዚህ አድርገን እንትን ስንላቸው በተለይ እንትኑ ውሃ ሸፈፍ የማለት ነገር አለው ማለት ነው። ዘይትም ዘይት ዘይቱን የወይራ ዘይትም እንደዛው አድርጎ ማለት ነው። እና እዚህ ጋር እንደምታዩት ከ5 ደቂቃ በኋላ እዛው ቁጭ ብሎ እንትና ላይ ማለት ነው እንደምታዩት ረግቶልኛል። መልሶ ልክ ትክክለኛ ባልዚን የራሱን ሆኖልኛል ማለት ነው። እንግዲህ እዚህ ጋር እየተቀባሁ አሳያችኋለሁ። እኔ እንዳልኳችሁ እግሬን እንግዲህ እየተቀባሁ አላሳያችሁም፣ አልተመቸኝም፣ ቦታው አይመችም ማለት ነው። እና ሰፋ ያለ ነገር ላይ ሲሆን ነው ሲመቸኝ እንግዲህ እሰራላችኋለሁኝ። እንግዲህ እዚህ ጋር እንደምታዩት ለእኔ ለእጅና ለእግሬ ብቻ አይደለም የምጠቀመው ብያችኋለሁ። መግቢያ ላይም ለእግሬም ለእጄም ለፀጉሬም ለከንፈሬም እንዲሁም ደግሞ ከንፈራችሁ በተለይ ለሚደርቅባችሁ እንዲሁም ደግሞ እንደዚህ አይናችሁ ስር ለሚጠቁር በጣም አሪፍ ነው ይሄ ማለት ነው። ጥርግ አድርጎ ነው የሚያወጣላችሁ እና ፊታችሁ ለሚደርቅባችሁ በተለይ ማታ ማታ ላይ ተቀብታችሁ ቫዝሊንን ማታ ማታ ላይ እንደዚህ ቅብት ብላችሁ ማለት ነው። በተለይ እንደዚህ ወዛማ allergic የሌለባችሁ ወይንም ደግሞ ቅባት ነገር ሲነካችሁ ፊታችሁ የማያሳክካችሁ ማለት ነው። ማታ ላይ እንደዚህ በደንብ አድርጋችሁ ተቀብታችሁ ፊታችሁን ማለት ነው። ጠዋት በሳሙና ሙልጭ አድርጋችሁ መታጠብ፣ ቀን እንዳትቀቡ እንትናችሁ ፊታችሁ ለምን ፀሐይ ጨረር ምናምን ስታያገኛችሁ ባልዚን የማጥቆር ኃይል አለው ማለት ነው። ግን ማታ ማታ ላይ እንደዚህ ተቀብታችሁ ተኝታችሁ ማታ ላይ ማነው ጠዋት ትጥብ ስትሉት የምሬ ነው ቆሻሻውን ጽድት አድርጎ ነው የሚወስድላችሁ። ፊታችሁ የህፃን ላይ ፊት ነው የሚያስመስላችሁ። እንዲሁም ደግሞ የተሸበሸበ ቦታ ላይ ካለባችሁ ቆንጆ የሆነ ፊታችሁ አይናችሁ ስር እንግዲህ ከንፈራችሁ ስር ማለት ነው።
እና እንደዚህ አድርጋችሁ ተጠቀሙ። በእርግጠኝነት ትወዱታላችሁ። ለሁሉም የሚሆን በእንደዚህ አድርጋችሁ ብትጠቀሙት እርግጠኛ ነኝ። እንግዲህ ለውጡን ራሳችሁ ተጠቅማችሁ በ comment ላይ እንደምታሳውቁኝ እጠብቃለሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት እንደዚህ አድርጋችሁ ቀሪውን እናንተ እንግዲህ እንደ ማንኛውም ባዚ መጠቀም ትችላላችሁ። እንደምታዩት እጄንም እኔ ከንፈሬንም ሁሉንም ቦታ ፊቴንም ተቀብቻለሁ። አይኔ ስር በቃ ቅንድቤንም ፀጉሬንም ጫፍጫፉ ያ እንትን ያለው የነበረው እንደዚህ ጫፉ ስብስብ ያለ ነው። ነገር ግን እኔ ቫዝሊንን እንዳልኳችሁ ከቁርንፍድ ጋር እጠቀመዋለሁ ከብዙ ነገር ጋር ማለት ነው። እና የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ቻው፣ ወዳችኋለሁ።